لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬ ደግሞ በአዲስ ቪዲዮ የመጣሁበት የሆነ ምክንያት አንድ ነገር አለ። ስለዛ የምንነጋገርበት ይሆናል ማለት ነው። ስለዛ አንድ ቻናል አለ፣ የሆነ አንድ ምጥዋ ነው፣ ኡስታዝ ነኝ ለራሱ ይባላል። ለራሱ ብዙ ጊዜ ኡስታዝ ይሉታል ለራሱ ማለት ነው። እኔ አላውቀውም ለራሱ፣ ብቻ ግን እንዲህ በቴሌግራም ለራሱ ተለቆ አይቻለሁ። ትዳር ማጋባት በኦንላይን ማጋባት እንትን እያለ ቆንጆዋ፣ ቁመቷ፣ መልኳ ምናምን እያለ ብዙ ነገር እንትን ያለ ነው። يا أمة محمد صلى الله عليه وسلم፣ ኧረ ተው ተው ተው፣ ወዴት እየተጓዝን ነው ግን? እንዴ ወዴት እየተላወስን ነው ግን? ቅንጭላት ያለው ሰው እኮ ቢያስተነትን እስቲ الله سبحانه وتعالى ን በመስገጃች ላይ ዱዓ አድርጊ እስቲ። አንቺ ቁመቴ፣ መልኬ፣ ሜትሬ ይሄን ያህል ያክላል እንዲህ እያልሽ ሚዲያ ላይ ይህን ሁላ ነገር ከምቀባጥሪ ምን አለ الله سبحانه وتعالى ን ጥርት አድርገሽ ተገዝተሽ الله سبحانه وتعالى ን ዱዓ ብታደርጊ አንቺን አምሳያ ይሰጥሻል ማለት ነው። የፈለሽውን ያለምሽውን ለራሱ ይሰጥሻል። الله سبحانه وتعالى ሁሉን ነገር የማድረግ ችሎታ አለውና ማለት ነው። እንጂ ሚዲያ ላይ እንደዚህ ላይ ይችን የሚያገባ ማን ነው? ይችን የሚያገባ ማን ነው? እንዲሁ ኧረ ተው ተው ተው፣ أمة محمد صلى الله عليه وسلم ተው ተው ተው፣ አንጃጃል። እንዲሁ ሚዲያ ላይ እንዲሁ እንደዚህ የሚያደርግ ለራሱ ገንዘብ ማገኛና ለራሱ እንትን የሚፈልግ ሰው ነው ማለት ነው። እስቲ እንዲሁ አላህን የምፈራ ከሆነ አንተ ጥሩ ነገር አታስተላልፍም። ምልክ الله سبحانه وتعالى ን ጥርት አድርጋችሁ ተገዙ። ተውሂድን الله سبحانه وتعالى ን እንደዚህ በተውሂድ ሁላችሁም ጥርት አድርጋችሁ ተጓዙ ብለህ አታስተምርም? ብለህ ብለህ ደግሞ በኦንላይን እንዲህ አይነት ነገር ማስተማር እንዲሁ ትንሽ ትንሽ አይደብርም? اللهم المستعان፣ اللهم المستعان። ኧረ ተው ተው። يقول يا ليتني قدمت لحياتي የምንልበት ጊዜያችን ሳመጣ ለራሱ ጥሩ ነገር መስራት አለብን። ጥሩ ነገር ማስቀደም አለብን። እስቲ መልካም ነገር ማስቀደም አለብን። እናንተ በኦንላይን እስቲ ነገ ጧት በኦንላይን ያንን ወንድ አገባሽው፣ ነገ ጧት ሊመጣ ነው፣ ልትጋቡ ነው። አንቺ በኦንላይን እንዲው ይሄ አቋሚ እንደዚህ እንደዚህ ብሎ ይሄ ሰውዬ እንግዲህ አገናኛችሁ። አንደኛ ነገር እንደዛ ተገናኝታችሁ ኋላ ላይ እንግዲህ ላኮኙ ትችያለሽ ወይም ላኮነ ትችላለሽ። ወንድየው ለራሱ comment እንደዛ እየጻፍ ሚስት የምፈልግ ማለት ምን አለ አንተስ ዱዓ ብታረግ። الله سبحانه وتعالى እኮ ادعوا ربكم ብሏል። ለምኑኝ፣ ጌታችሁን ለምኑኝ ብሎ الله سبحانه وتعالى እኮ ተናግሯል። ስለዚህ እስቲ ለምንድን ነው ጌታችንን የማንለምነው? الله سبحانه وتعالى ለምንድን ነው የማንለምነው? الله سبحانه وتعالى ሁሉም ነገር በማድረግ ላይ የተቻለ ነው። ሁሉም ነገር ማድረግ የሚችል ነው። እኛ በቃ እንዲሁ አንዳንዴ ስናስበው እኮ ግራም ያጋባ ነገር ነው። መጀመሪያ እስቲ አቂዳችንን ልይት አድርገን እንወቅ። ከዛ በኋላ እና እኛ የምናገባቸው እኛ እንትን የምንላቸው ለራሱ እንትን الله سبحانه وتعالى ያዘጋጅልና ማለት ነው። እንደዚህ ሚዲያ ላይ ይችንም አይነት እፈልጋለሁ፣ ቀይ፣ ጥቁር፣ እንደዚህ ጸይም፣ አቋሟ ይሄን ያህል ሜትር የሆነ እዚህ ብሎ በቃ እንደዛ ብሎ ሊያገባ ኋላ ላይ ካገኛ በኋላ ሜትሯም ዝም ብሎ ነው፣ ቅላቷም ዝም ብሎ ነው፣ ወይም ጸይምነቷ ዝም ብሎ ነው። ኋላ ላይ እንደገና አፋቱ ይልል ነው ማለት ነው። ፍች እኮ የተጠላ ነው። ግዴታ ግዴታ ሲሆን ነው እንጂ የተጠላ ነው። እንደዛ ኋላ ላይ እንደዚህ እስቲ እንዲሁ እናንተ እኮ አላህ سبحانه وتعالى ጥርት አድርጋችሁ ብትገዙ፣ ነቢያችሁ صلى الله عليه وسلم ባስተማሩ መንገድ ሶሓቦቹ የሰሩትን ስራ ብንሰራ፣ እንዲሁም الله سبحانه وتعالى ያዘዘንና የከለከለን እንትን ብንል الله سبحانه وتعالى የእኛን አምሳያ የእኛን እንትን ያመጣልናል ማለት ነው። መጀመሪያ ላይ ዝም ብለን ከመጮህ፣ ዝም ብለን ከመለፍለፍ ማለት ነው። አላህ ለሁላችንም ሂዳያ ይስጠን። አላህ ለሁላችንም ሂዳያ ይስጠን። ዱንያ መጠቃቀም ያርግሃት። በቃ እንትን ብልሃታል ለራሱ አንተ ባለ ቻናሉ ለራሱ እንደዚህ እያረክ ለራሱ እንትን ትላለህ። ለእነሱ የሚያጋጥማቸው ወደፊት ለራሱ አታውቅም። ለእነሱ ወደፊት ለራሱ ምን አይነት እንዲሁ ትንሽ እንኳን አስተሳሰብ ያለበት ሰው እኮ ያስባል። እነዛ እኮ ሙስሊም እህት ወንድሞች ናቸው ለራሱ። ነገ ጧት እንደዚህ አድርጌ ለራሱ ቁጥር አሳጣጭ ለራሱ እንደገና በኋላ በሐራም ነገር ስንት ዓመት አውርተው ተጀናጅነው ለራሱ እንደገና በኋላ ወደ ሐላል ነገር ሲደርሱ እንደገና ያ ኋላ ላይ ሲፋቱ ያንን ነገር ማሰብ አለብህ። አንዲ ሰው እስቲ ዱዓ አድርጊ፣ አላህ سبحانه وتعالى ጥርት አድርገሽ ተገዢ፣ ያንቺን አምሳያ ይመጣልሻል ያላገባችሁም እያለ መመካከር ነው ያለበት። ጭራሹን በኦንላይን ያጋባለሁኝ ሜትር ይህን ይመስላል እንደዚህ ይመስላል የምትለውን comment የምጽፈውን ያመጣና ከላይ ላይ ቁጭ። اللهم المستعان። አላህ ለሁላችንም ሂዳያ ይስጠን። والسلام عليكم ورحمة الله وبركاته። እሺ ቪዲዮውን በነገራችን ላይ ቪዲዮውን ያላያችሁ ልኖሩ ስለምችሉ ቪዲዮውን አሳያችኋለሁ። የሚለውም ማለት ኡስታዝ ተብዬው የሚናገረውን ንግግር በዛ ላይ በቴሌግራም የተጻፈለትን ጽሁፍ ለራሱን ያነብለታለሁ። በነገራችን ላይ ይህን ቪዲዮ ሁላችሁም ወላሂ share share አድርጉት፣ ይድረሰው መልእክቱ ለሱ ማለት ነው። ሁሉም ሰው በሱ ላይ አንዳንድ ነገር እየተናገረ ነው፣ ግን እሱ ሊመለስ አልቻለም ማለት ነው። አሁንም አቋሟ፣ ጸይሟ፣ ጥቁሯ እንደዚህ እያለ እያስተማረ ነው ለራሱ ያለው ጥሩ ነገር የሚያስተምር መስሎታል እሱ ማለት ነው። ኸይር ኢንሻአላህ። ብቻ የእሱን ቪዲዮ እንመልከትና ተመልሼ እመጣለሁ። ወደ ቪዲዮ እንሂድ።
Okay፣ ሁለተኛ ትዳር ፈላጊያችን እንዲህ ትላለች። ስሟ 02 ነው። ኮድ ቁጥር 02 ነው። እድሜ 30፣ መልክ ጠይም፣ መኖሪያ ሳውዲ አረቢያ ነው የምትኖረው ጅዳ። አግብቼ አላውቅም ብላለች። ከዚህ በፊት ጋብቻ አግብታ አታውቅም። ቁመት 1.6 ሜትር። የምትፈልገው ወንድ ልጅቷ እንደዚህ ነች፣ ዝርዝሯ ማለት ነው። የምትፈልገው ወንድ አንደኛ አላህን የሚፈራ በዲኑ ጠንካራ የሆነ ጥሩ ስነ ምግባር ያለው፣ በእድሜ ከኔ በታች ባይሆን ደስ ይለኛል። ከ30 በላይ ቢሆን ጥሩ ነው። ከዛ በታች ቢሆን ጥሩ ነው። ማንም ሰው ጥሩ ነው ይወዳል። እንደው ከዛ በላይ ቢሆን ደስ ይላል፣ ይናበባል ጉዳዩ እያለች ነው። ሶስተኛ መልክ ብዙም ሸርጤ አይደለም አለች። የሚገርም ነገር አላህን የሚፈራ ብቻ ይሁን እንጂ ቀይ ጥቁር ምናምን የምለው ነገር የለኝም ብላናለች። አራተኛ ያላገባ ቢሆን ደስ ይለኛል። ከአግብቶ ከሆነም ደግሞ የፈታ ቢሆን ጥሩ ነው። የፈታ ቢሆን ችግር የለብኝም፣ ግን ሚስቱን የፈታበትን ምክንያት እጠይቀዋለሁኝ። ችግሩ ከሱ ነው፣ ከሷ አጣርቼ እንዲገባ ብላናለች። አምስተኛ ስራ ያለው ቢሆን ጥሩ ነው፣ ማለት ለማስተዳደር እንዲመች። ስድስተኛ ተዓዱድ አልፈልግም። እኔ ለሁለተኛ ለሶስተኛ ለአራተኛ መገባትም አልፈልግም፣ በላይ ላይም እንዲያገባብኝ አልፈልግም። ሰባተኛ ሳዑድ ያለ ቢሆን ጥሩ ነው፣ የሚኖረው ሳዑድ አረቢያ ቢሆን የተሻለ ነው ብላለች። እሷ ሳዑድ ስለሆነች እንዲገናኙ ማለት ነው። ባይሆንም ችግር የለም፣ ከተገኘ ግን ይሄኛው ይበልጣል እያለችን ነው። ሁለተኛ እህታችን ይች ነች። ይህን የምትፈልግ ወይም ደግሞ ይችን እህታችን የምትፈልግና ይህን ሸርጥ የምታሟላ ወንድ ካለ 02 ብለህ አናግረኝ ወይም ደግሞ 02 እንፈልጋለሁ ብለህ ታናገረኛለህ። ከዛም በኋላ contact አደርጋችኋለሁ ኢንሻአላህ። ሶስተኛ አሁንም እህታችን ሴት ነች። ኮድ ቁጥር ወይም ደግሞ ስሟ 03 ነው። 03፣ መልክ ጠይም፣ ቁመት ረጅም ቀጭን፣ አግብቼ አላውቅም ወይም ደግሞ ከዚህ በፊት አግብቼ አላውቅም ብላለች። የምትኖረው ኩዌት ነው። ትውልድ ወሎ ደሴ፣ የተወለደችበት ሀገር ማለት ነው። ቁርአን እየቀራሁ ነው፣ በመቅራት ላይ ነው ያለሁት ብላለች። በቅርብ እንደምታከትም ነው ኢንሻአላህ። እድሜ 22፣ ኒቃብ ለባሽ ነኝ ብላለች። ይሄ እሷ ያላት ጉዳይ ነው። የምትፈልገው ወንድ አንደኛ ቁርአን የሐፈዘና ኪታቦችን የቀራ ቢሆን 90 ምናምን percent ትፈልጋለሁ ብላለች። Okay። ሁለተኛ በዲኑ ጠንካራ የሆነ፣ ሶስተኛ አግብቶ የማያውቅ፣ አራተኛ እድሜ ከ28 እስከ 31 ቢሆን ደስ ይለኛል ብላለች። ከዚህ በላይም ከዚህ በላይም ከዚህ በታችም ባይሆን የተሻለ ነው ብላለች። እሷ 22 ዓመት ነው እድሜዋ። ምናልባት እንግዲህ ከ22 ጀምሮ ልትፈቅድ ትችላለች። ቢሆንም ግን እንደው መካከለኛ እድሜ ጥሩ ነው። መካከለኛ ላይ ያለ ሰው አቅሉ ትንሽ የተስተካከለ ነው ማለት ነው። ሚንሃጁ ሰለፊ መሆን አለበት ብላለች። ሚንሃጅ ሰለፊያ ወይም ደግሞ የሰለፊ ተከታይ መሆን አለበት ብላለች። 6 ቁጥር ቁመቱ ረጅም የሆነ ቢሆን ደስ ይለኛል ብላለች። ሰባተኛ ሌላ የማያገባ አልፈልግም፣ ተዓዱድ ማለቷ ነው። ለሁለትም ለሶስትም መገባት አትፈልግም፣ በእሷም ላይ እንዲገባባት አትፈልግም። 8 ቁጥር መልክ ቀይ ያልሆነ ብላለች። ጠቆር ያለ ቢሆን ጠየም ያለ ጠቆር ያለ መለስ ያለ ማለት ነው። ቀይ ባይሆን ጥሩ ነው ብላናለች። ያላህ ይህን የዘረዘረችው መስፈርት የምታሟላ ወንድ የእሷንም መስፈርት ሰምተህ ለእሷ ሆናለሁ የምትል ካለህ በ03 ኮድ ታናግረኛለህ። 03 እፈልጋለሁ ትላለህ ማለት ነው። Okay። አራተኛ አሁንም ሴት እህታችን ነች፣ ትዳር ፈላጊ ነች። ወንዶቹን ከእሷ ቀጥዬ እመጣለሁ ኢንሻአላህ። ወንዶቹ ያው እንግዲህ መስፈርታቸውን ታውታላችሁ። እነሱ ከበድ ያለ ነው መሰለኝ፣ እኔ እንጃ ታውታላችሁ። አራተኛ ትዳር ፈላጊ እህታችን ሴት ነች። ኮድ 04 ወይም ደግሞ ስሟ 04 ነው። መልክ ቀይ ነች፣ ረጋ ያልኩኝ ነኝ ብላለች። ያው አንዳንድ ሰው በተፈጥሮ ረጋ ያለ ነው፣ አይቸኩልም፣ ምን አይልም። አሁን መቸኮል በራሱ ጥሩ የሚሆንበት አጋጣሚ አለ። ግን ይህች እህታችን በተፈጥሮ ረጋ ያልኩ ለዘብ ያልኩ ነኝ፣ ቀይ ነኝ ብላለች። ቁመት ረጅም ወይም መካከለኛ፣ በጣም ረጅም የሚባል አይደለም፣ መካከለኛ ነኝ ብላናለች። የምትኖረው ዱባይ ነው። የተወለደችው ደሴ፣ ወሎ ደሴ ነው። የሰውነት ቅርጽ በተመለከተ ቀጭን ነኝ ብላለች። እድሜ 23 ዓመት ወጣት ነች። ኒቃብ ለባሽ ነች። ቁርአን
እሺ፣ اللهم المستعان። እንደሰማችሁት እንግዲህ ሰውየው የሚለውን እንግዲህ አቋሟ እንትኗ እንትኗ እያለ እየተናገረ ነው። እስቲ በቴሌግራም የተጻፈለትን አንድ ጽሁፍ ለራሱ ላንብብለት፣ ራሱ እንዲሁ ትንሽ ይገምግም ለራሱ ማለት ነው። ምን ይላል ጽሁፉ? እንግዲህ ተመልከቱ ጽሁፉ ምን እንደሚል። አንተ ግን ትንሽ አይሰቀጥጥህም ትላለህ። እንግዲህ አንተ ግን ትንሽ አይሰቀጥጥህም፣ ሰዎች ኡስታዝ ብለው እየጠሩህ እንደዚህ አይነት የወረደ ቦታ ሲገኛለህ አሉት። ተመልከቱ እንግዲህ ኡስታዝ ተብሎ እንዲህ አይነት ቦታ ላይ ወርዶ እንግዲህ ሲገኝ ኡስታዝነቱን ለራሱ እንትን የሚያስብልበት ነገር ደረሰ ማለት ነው። ከመቼ ወዲህ ነው ኢስላም ሁለት ተቃራኒ ጾታዎችን በእንደዚህ አይነቱ መልኩ ተገናኙ ብቻችሁን እንደፈለጉ እንዲሆኑ የተፈቀደው? ተመልከቱ፣ ራስህን ገምግምበት አንተ ማለት ነው። ለአንተ የሚገባ ጥያቄ ነው። ሴቶቹ ደግሞ ምን አለበት አላህን ብትፈሩ። ይሄ ደግሞ ለሴቶች ጥያቄ የሚሆን ማለት ነው። ጥያቄ ለእናንተ መገምገም ይሆን። አንቺ ያለሽው ቁመናው ውበቱ በ social media እየዘረገፍሽው ቁርአን የቀራ ለዲኑ ቦታ ያለው ትያለሽ። አንቺ መቼ ለዲንሽ ቦታ ያለሽና ቦታ ያለውን ትመኛለሽ? ተመልከቱ። ራሳችንን እንገምግምበት፣ ራሳችንን እንገምግምበት። መጀመሪያ እኛ ቦታ የለንም። ሴት ልጅ መጀመሪያ እንዲህ አይነት ነገር ላይ የምገባው እኮ ቦታ የሌላት ስለሆነ፣ ቦታማ ቢኖራት ለራሱ እንዲህ አይነት ቦታ ላይ ባልተገኘ ነበረ ማለት ነው። እንዲህ አይነት ቦታ ላይ የሚገኙት ለዲናቸው ቦታ ያላቸው እንዲህ አይነት ሲጠይብ ቁርአን የቀራ አላህን የሚፈራ ተውሂድን የሚከተል ተብሎ ይጠራል ለራሱ። ተመልከቱ። መጀመሪያ ራሷ ተውሂድን አትከተልም። እሺ እንቀጥል። ትዳር የአላህ ስጦታ እንጂ የኢንተርኔት ስጦታ አይደለም። በኦንላይን የጠለብነው እቃ ከመጡልን በኋላ አልስማማም እያለ ነው። እንኳን ትዳር በዲን ጨዋታ ይብቃ። በኢስላም ስም እየገባችሁ ሸሪዓ ውስጥ የሌለ ነገር አታምቦጫርቁ። ይሄ ደግሞ ለሱ ጥያቄ ነው። ልክ ነው። በሸሪዓ የሌለ ነገር እንዲህ አይነት ነገር እያመጣችሁ አታምቦጫርቁ፣ በሽሽት አታርጉ፣ አስቡበት፣ share share አድርጉ፣ ለዚህ ሰውዬ አድርሱልኝ ይላል። እንግዲህ ሁላችሁም በተቻላችሁ አቅም share share አድርጉ። አላህ ሂዳያ ይስጥህ። አላህ سبحانه وتعالى። አሁን እንግዲህ እንዲህ አይነት ነገር ለራሱ ሲባል አንድ ሰው መቼ ሂዳያ የምትለው ሂዳያ እንደዚህ እንደዚህ ይላል። እስቲ طيب ሸሪዓ ያልፈቀደውን ነገር እየሰራ አንድ ሰውዬ ምንድን ብለን ነው እንትን የምንለው? አንድ ሰው ሸሪዓን እንትን ያላለ ነገር ያላስቀመጠን በቁርአን በሐዲስ ያላገኘውን ነገር ሲሰራ ምንድን ብለን ነው የምናልፈው? ያንን ሰው እያየን እየሳቅን ዝም ነው የምንለው? ማሻአላህ ተባረከላ በርታ። ብዙ አስተሳሰብ ነው። ብዙ እህቶቻችን እየመጡ በኦንላይን እንዲህ እያደረጉ እያስተምሩ ምናምን ብለን ነው የምናልፈው። اللهم المستعان اللهم المستعان። ብቻ share share አድርጉት። والسلام عليكم ورحمة الله وبركاته።